አይ ድካም ቢጤ ነገር ካለ እረፍት ማድረግ አሪፍ ነው። ማሻአላ አላህ ይጨመርላችሁ። ዋናው አላህ ዘንድ ተቀባይነት እንዲያገኝ ማድረግ ነው። ማለት የምንሰራው ስራ ለሀቂቃ ለወንጀላችን ማጠቢያ እንዲሆን፣ ለሰዎችም ደግሞ ሂዳያ እንዲሆን፣ አላህ ፊት ሂሳብ እንዲሆንልን በማድረግ ንያ ነው መስራት ያለብንና ይህን ዱዓችን ነው። የሁልጊዜም ዱዓችን እንዲሆን እመኛለሁ። ሁሌም ስራ ስንሰራ ይህንን ታሳቢ አድርገን ያው ለነፍሳችን የወደድነውን ነገር ለነሱ እንዲደርስ ነው እና ቤተሰቦቻችን አሉብን። ሁላችንም በየራሳችን ቤት ውስጥ አሉን፣ ደካማ ጎኖቻችን አሉ ቤተሰቦች። ስለዚህ ለነሱ ሂዳያን በማሰብ የነሱን አላህ እነሱን እንዲመራልን እዚህ የምናበረክተውን አስተዋጽኦ ለእነሱ መንገድ እንዲሆን ለወንጀላችንም ማጠቢያ እንዲሆን ነው እያደረግን ያለ ነው እና እዚህ copy link ለምታደርጉ፣ tap tap ለምታደርጉ፣ ለሚሳተፉት እና ወንድሞች gift ለምትሰጡ በዱንያም ባኼራም አላህ ኸይር ጀዛችሁን ይክፈላችሁ ለማለት እወዳለሁ። ከዛ በተረፈ ይምራው እንትን ድካም ከተሰማህ ነገ መቀጠል እንችላለን። አይ ተወሰነ እንቆይ ካልክ ደግሞ
አይ ልወጣ ነው actually፣ ግን ሶስት ሙስሊሞች አሉና ያው ክርስትና ጨርስ እስልምና አለ። አሁን ከመጣ እስልምና ጥያቄዎች እየተቀበልን ነበርና moderator ከዚህ በኋላ አታስገቡ። እሺ حبايبي moderator ማንም ሰው አታስገቡ። ሶስት ሰው ብቻ ይበቃል። ከዛ በኋላ እሱን ዘግተን እንውጣ። በቃ አደራ አደራ ብያችኋለሁ። እባካችሁ ከዚህ በኋላ ሰው እንዳታስገቡ። እሺ ፉአድ ይጀምር። ፉአድ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኢምሮ እና ሌሎችም
ወአለይኩም ሰላም።
ሰላም ናችሁ?
አልሐምዱሊላህ ሰላም ነህ አኺ?
አልሐምዱሊላህ። ቅድም እህታችን ስጠይቅ የነበረው ጥያቄ ነበርና ብሉይ ኪዳን ላይ ማለት ነው።
Sorry ፉአድ ከይቅርታ ጋር ማለት ነው حبيبي ስለደከመኝ እስልምና ጥያቄ አለ? እስልምና ላይ ክርስትናው ነገም ይደርሳል።
የለኝም።
አይ እሺ እንደዛ ከሆነ አፉን አውርጄሃለሁ። ነገ ኢንሻአላህ ናቸው ወንድሜ ጀዛከላህ። ክርስትና ላይ አሁን እንዳይሰፋብን ብዬ ነው። እሺ حبيبي አፉን። እሺ ፋፊ እስልምና ላይ ካለ ግን እንቀበላለን። ፋፊ ፈቲ ፈቲ ነው ፋፊ ነው የሚል ፋፊ ጀዛኪላ ፋፊ ታች አድርጌሻለሁ። አላህ የጌታዬ ነህ ነው አለሽ ወገናችን ሐሊማ።
ሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኢምሮ እኔ ጥያቄ ማለት ነው ሱረቱል ቀለም ላይ ቁጥሩ አላውቅም፣ 5 ይሁን 10 ላይ ይሁን አላውቅም፣ እና ያላህ መልክተኛ ዲቃላን ማስታዘዝ የሚለው
እሺ ሐማዝ የሚለው እሺ ምን ይሁን ነው?
ምንድን ለማለት ነው የሚለውን አብራራል።
እሺ ያው ዲቃላ የሚለው አማርኛ ነው፣ አረበኛው እንደዛ አይልም። Point ኡ ግን አላስረዳሽ ምን እንደሆነ አንዴ ቆይ። ጥሩ ጥያቄ ነው። ባይዘ ያነሳሽው ብዙ ጊዜ ክርስቲያኖች ረስተውት ነበር እና ጥሩ ጥያቄ ነው። አማርኛ ትርጉም ዲቃላ ዲቃላ ትእዛዝ ላይ የሚል ነገር ያነሳሉና እንየው አንዴ እየከፈኩላቸው ነው። ولا تطع كل حلاف مهين ይላል። كل هماز መሰለኝ የሚለው አይደለ? ولا تطع كل እስቲ ቃሉን አስታውሳኝ የማይብሬ ነው በቶላህ ولا تطع كل حلاف مهين፣ ولا تطع كل حلاف مهين አግኝቼዋለሁ። ሱረቱል ቀለም ቁጥር 10 ነው። ሱረቱል ቀለም ቁጥር 10።
10 አካባቢ።
እሺ አንዴ እሺ ያው مهين የሚለው ቃል ተመልከቺ። ተፍሲር ሰሪ እንደዚህ ይላል። مهين أي خسيس بالنفس نفسه በጣም ነፍሱ የዘቀጠ ማለት ነው አለ። ناقص الهمة ክብሩ የወረደ፣ ليس له همة في الخير ምንም ጥሩ ለጥሩ ነገር ምንም ሀሳብ በቃ መጥፎ ነገር የሚሰራ፣ بل إرادته شهوات نفسه الخسيسة የራሱን ነፍስ የሚከተል ነው የተፈለገበት مهين የሚለው ቃል አይደለ? ስለዚህ አምላካችን ولا تطع كل حلاف مهين ሲል የትኛውንም አካል የሰዎችን ቃል የማይሰማ ወይም ደግሞ አማጺ የሆነ እንዲሁም ምድር ላይ ተመልከቱ ليس له همة في الخير ለጥሩ ነገር ምንም ፍላጎት የሌለው بل إرادته في شهوات نفسه ስሜቱን ብቻ የሚከተልን ሰው አትታዘው ነው የሚለው ማለት ነው point ኡ። ስለዚህ حلاف የሚለው የተፈለገበት የራሱን ስሜት የሚከተልና ወደ መጥፎ ነገር የሚጠራ ማለት ነው ባጭሩ مهين የሚለው ቃል።
ግልጽ ነው።
አዎ ኢምሮ፣ እንጂ እንደዚህ በቀጥታ እኔ በቀጥታ የወሰድኩትኝ በቀጥታ ነው። Normally አሁን አባት የሌለው ልጅ እንደዚህ አይነት ነገር በዛ ስለ ትንሽ ስላ እንትን ስላለ
በእስልምና እንደዛ ባስተምሮ የለም። አባቱ ተቆጥሮ አንተ አባት እንደዛ አይባልም በእስልምና። ግን ቆይ አማርኛ ትርጉም እ
ይቀጥልና አራት
አይ ጨርሻለሁ። አውሪ፣ ችግር የለውም። አይ አማርኛው ለምን እንደዛ የሚለው ነገር ኢንሻአላህ በደንብ አጥንቼ እነግርሻለሁ። Actually አማርኛው ለምን እንደዛ እንደተጠቀመ አላውቅም እሱ ነገር እና አጥንቼ እነግርሻለሁ። ግን point ኡ መሂን የሚለው ቃል እሱ እንደሆነ ግልጽ ነው የተፈለገበት ስሜት የሚከት ግን አማርኛው ላይ ለምን ያወርድ ገባ የሚለውን ነገር ኢንሻአላህ አጥንቼ እነግርሻለሁ። አላውቀውም። እሺ እሱ
እሺ እምሩ ጀዛኩሙላሁ ኸይር። ሁለተኛው ደግሞ ማለት ነው ሁለት ጠይቅ ካልደከመህ አንድ ብቻ።
ችግር የለውም ጨምሪ።
እሺ አንደኛው ጥያቄ ማለት ነው። ለምሳሌ አሁን ረሱልና ነቢይ ያው ልዩነት አላቸው አይደለ? ይሄ እና አሁን ለምሳሌ አደም አለይሂ ሰላም ለልጆቹ አልተላከም ወይ ማለት አሁን እሱ ነብይ የሚለው ብቻ አላህ ሱብሓነሁ ወተዓላ ስላናገረ ነው ልጆቹን አላስተማረበትም ማለት ነው። ይህችን ብቻ
እሱ point መሰለሽ። እሺ መጀመሪያ አደም ረሱል ማለት ነው የሚላከው ሰዎች እንዲያስተምረው፣ ሰዎች ጣዖት አምልኮ ላይ ሆነው ሰዎች እንዲያስተምር ነው። ሰዎች እንዲጣራ ማለት ምሳሌ ሰዎች ጣዖት አምልኮ ላይ ሆነው ጣዖት እየመለኩ ሳለ ረሱል ይላካል። ረሱል ስራ ምንድነው ከተባለ እነዛ ጣዖት አምላኪያን ከጣዖት አምልኮ እንዲመለሱ ይነግራቸዋል ነው። ግን አዳም ቤተሰቦቹን ቢያስተምር፣ ነቢያት ቤተሰቦቹን ቢያስተምሩም ግን ደግሞ ጣዖት አምላኪ አልነበሩም። ገባሻ? ስለዚህ ረሱል ማለት ምንድነው? ሙሉ መልእክቱ ለጣዖት አምላኪያን የሆነ ለዓለም የማካል ነው። ግን አዳም የተላከበት ማህበረሰብ ላይ ሄዶ ሰብኳል እንዲ አዳም ሰብኳል እንዲ አዳም አልሰበከም እኮ። ለምን? አማኝ ነበሩ። ስለዚህ ነብይ የሆነው ለዛ ነው ማለት ነው። የመጀመሪያው ረሱል ኑህ ነው። ኑህ ለምን ረሱል ሆነ ከተባለ የዛ ጊዜ ጣዖት አምልኮ መጣ። ጣዖት አምልኮ ሲመጣ አምላክ ረሱል ላከና ሰዎቹ ጣዖት አምልኮ እንዲያቆሙ አምላክን ብቻ እንዲያመልኩ ነብይ ላከ ማለት ነው። Simply ይሄ ነው ሀሳቡ። ግልጽ ነው።
ተጨማሪ ይምሩ፣ የአደም አለይሂ ሰላም አባታችን የእሱ ነብይነት ከምን አንጻር መሰላችሁ? ያው እንደ tip ነው፣ እንደ tip ለመጨመር ያክል ነው። አንዳንድ ጊዜ የግድ እንደዛ ሽርክ ላይ መውደቅ አይጠበቅባቸውም። ለምን መሰለሽ? አሁን ለምሳሌ እኔ እና አንቺ just የኔ እንኳን ቤተሰቦች፣ የአንቺ ቤተሰቦች ሙስሊሞች ናቸው። ግን ሙስሊሞች ሆነው ሽርክ ውስጥ አይደሉም። ግን ደግሞ እስልምናን ያስተምሩሻል። እስልምና ላይ ተጨማሪ እውቀት እንዲኖርሽ ግንዛቤውን ወይም ደግሞ ትምህርቱን ይሰጡሻል ማለት ነው አደለ? ስለዚህ አምላክ አላህ አደምን ነብይ ሲያደርገው ቤተሰቦቹን ጠባቂ ነበረ፣ ቤተሰቦቹን አስተማሪ ነበረ ነው። ለሚመጣለት መልእክት ግልጽ ነው። ለሚመጣለት መልእክት ቤተሰቦቹን በዛ ትዕዛዝ ይጠብቅ ያስተምር ነበር። በዛው እንዲጸኑ ወይም ደግሞ ተጨማሪ እውቀት ተጨማሪ ግንዛቤ እንዲኖራቸው እውቀታቸውን ያሰፋላቸው ነበር፣ ቤተሰቡን ይጠብቅ ነበር ነው። ስለዚህ ከሆነ ሽርክ ውስጥ የግድ ወድቀው እንዲገኙ ሳይሆን በዛ ነገር ላይ ራሱ እንዲጸኑ። አሁን ለምሳሌ እኛ ኢህዲነ ሲራጥ ሙስተቂም ብለን ስንል እኮ መንገዱን አጥተነው አይደለም። በዛ መንገድ ላይ አጽናን እያልን እየጠየቅን ነው አይደለ? ዱዓ እያደረግን ነው አይደለ? በእነማን መንገድ ስትይ በነቢያቶች መንገድ። ስለዚህ እኛ ከፍረን አይነት ነገር ሳይሆን በዛው ላይ ጸንተን እንድንቀጥል ነው። ስለዚህ የአደም ዓለይሂ ሰላም ነብይነት ቤተሰቦቹን ጠባቂና መምህር ስለነበረ ነው፣ አስተማሪ ስለነበረ ነው ለማለት ነው። ይህን ይመስላል። ዳጎስ አለልሽ።
በጣም በጣም በገራሚ መንገድ ነበረው። ግን እዚህ ጋር አንድ የቅድሙ ጥያቄ ላይ አላህ እያለሽ አላህ ትንሽ ቀይሪ እስኪ፣ ወይም ደግሞ ሀሊማ አለሽ? ሀሊማ።
አለው ኢምሮ።
አይ የቅድሙ ወላስቱ ኩል ኃላፊ ቁጥር 10 ነው። እሺ ለመጥራት ይከብዳል። የቅድሙ ቁጥር 10 ነው፣ ግን ዲቃላ የሚለው ያለው ቁጥር 12 ነው። እሺ እና የተፈለገበት ትርጉም ይሻላል። እሱን ሌላ ጊዜ በሰፊው አስረዳሻለሁ። የተፈለገበት ማለት ነው። ተመልከች፣ እንደዚህ ይላል። ቅድም ያብራራሁልሽ ቁጥር 10 ነው፣ ግን ዜንም የሚለው ቃል ያለ ቁጥር 12 ተመልከች። أي داع ليس له أصل፣ መሰረት የሌለው ማለት ነው አለ። لا مادة ينتج منها من الخير ከጥሩ ነገር ያልተገኘ፣ ከጥሩ ነገር ያልተገኘ፣ ምንጩ ራሱ መጥፎ የሆነ ማለት ነው። بل أخلاقه قبيحة الأخلاق ባህሪው በጣም የሚያስጠላ መጥፎ ባህሪ ያለው፣ ولا يرجى منه فلاح ከሱ ጥሩ ነገር መዳን የማይጠበቅ፣ لا زنيمة أي علامة من الشر ምልክቱ ራሱ የመጥፎ ምልክት የሆነ ማለት ነው አለ። ስለዚህ ዘኒም ሲባል ወይም አማርኛው ዲቃላ ቢሉትም ዘኒም የሚለው የተፈለገበት ምንድን ነው? መሰረቱ መጥፎ የሆነ፣ ባህሪው የሚያስጠላ፣ ከሱ ጥሩ ነገር የማይጠበቅ ማለት ነው ማለት ነው። ግልጽ ነው ሀሊማ?
ግልጽ ነው ኢምሮ፣ ጀዛኩሙላሁ ኸይር። ያው እኔ በአማርኛው በቀጥታ ስለተረዳሁት ነው። አመሰግናለሁ።
እሺ ጀዛኪላህ፣ እናመሰግናለን።
እንትን አድርጎ ለሌላ ጊዜ ትንሽ ወደ ላይ ከፍም ወደ ታች ዝቅም ብላችሁን ስትሉት አውዱ በደንብ አድርጎ ያስረዳችኋል። ያው አንዳንድ ጊዜ ቁርአን translate የተደረገበት ትንሽ ጠንከር ያለ ወይም ደግሞ የወሎ አማርኛ አይነት ነገር ቢሆንም አውዱ ግን በደንብ አድርጎ ይገባችኋል። ስለዚህ እንደዛ ከፍም ዝቅም ብላችሁ ስታነቡት ልክ ይገባል ማለት ነው። እና ኢምራን ዝጋ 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 ትላላችሁ እንዴ? ዲን እያገለገለ መሆኑን ረስታችሁት ነው? ምንድን ነው? በጣም ተቆርቋሪ ነን አላችሁ። አላህ ይጨምርልህ፣ አላህ ይቀበልህ ብላችሁ ነው ዱዓ ማድረግ ያለባችሁ እንጂ።
ሀቅ አላቸው። አይነሱም አደከመ።
አይደለም፣ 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 አይደለም። ይሄ እንደዚህ አይነት ልምምድ ጥሩ አይደለም። ኢምራን፣ አላህ ይቀበልህ ነው የሚባለው። ተማም።
እሱማ ትክክል ነህ፣ ግን ያው ለእኔ አስበው ነው። አይ
ይሄ ልምምዱ ጥሩ አይደለም። ልምምዱ ጥሩ አይደለም።
4:30 ሊሆነን ነውና ለዛ አስበው ነው። ያው ጀዛኩሙላህ እህቶች ወንድሞች፣ አስበው ነው ኢብሮ እየተረዳችሁ እና ደግሞ ነገ
እኮ ቢሆንም ምን አለ መሰለህ፣ አሁን አስበውም ቢሆንም አብላጫው ነው ማየት ያለብን። ገባህ? በቃ አለቀ። ልተኛ ስትል ትተኛለህ። ከዛ በተረፈ ግን አላህ ይቀበልህ ነው የሚባለው እንጂ እየሰራን ያለን ሰው ባታዳክሙ ጥሩ ነው ለማለት ነው። እሺ ሌላ ጥያቄ ያለው አለ? ሌላ ሰው አታስገቡ። በቃ።
አይ ዚያድ ሀሳብ አይ ከዚህ በኋላ ሰው አይገባም። ዚያድ ሀሳብ ላይ ስላለ ነው። እና እህቶች እዚህ ጋር ያው እኔም ልውጣ ስላልኳቸው ነው። እሺ እዚህ ጋር ቅድም ያልጠቀምኩ እኔ ልወጣ ልወጣ ስላልኳቸው ነው። እሺ comment ላይ አስጨነቅካቸው፣ አስደነግክብኝ። እሺ ዚያድ ቀጥል።
አሰላሙ አለይኩም ወረህመቱላህ።
አስደነግክብኝ ያልኩ ነው። ወአለይኩም ሰላም ወረሕመቱላህ።
ማንን?
አሰማለሁ።
አይ ለጨዋታ ያክል ነው። ወአለይኩም ቀጥል ወንድሜ ዚያድ።
ወአለይኩም ሰላም።
አእምሮ ይሰማሉ አይደል?
ይሰማል። አዎ።
ምን መሰለህ አእምሮ፣ በኪታቦች በተለያዩ ነቢያቶች ላይ በወረዱ ኪታቦች እና እዛ ላይ ነው ጥያቄ እና
ምን ሆነ? እሺ ጠይቅ።
እና ፉርቃን ነው አለ በነቢያችን ላይ ሰለላሁ ዐለይሂ ወሰለም የተወረደው ቁርአን። የተቀሩት ደግሞ በእስላሞች በሙስሊሞች እጅ ይገኛል ሲባል እሰማለሁ እና ስለሱ ነው የፈለኩት።
የተቀሩት ማለት የተቀሩት ማለት እነማን ናቸው? የተቀሩት ማለት
እና ተውራት፣ እንጅልና
ማን እጅ ላይ ነው ያለው?
እኛ ሙስሊሞች ጋር ያለው አለ ይገኛል፣ ሳይበረዝ አለ ስለሚባል ነው። ለዛ ነው ልጠይቅ የፈለኩት።
እንደዛ ያለ ሰው አሽተዋል። እንደዛ ቢሆንማ ዚያድዬ ለምን ክርስቲያኖች ለምን እንከራከራቸዋለን? ለምን እንከራከራለን? ክርስቲያኖች ጋር ማለት እኮ የነበረብን ክርስቲያኖቹ ህዝበ ክርስቲያን ሆይ፣ ህዝቤ ሆይ፣ እናንተ ጋር ያለው ኦሪት ስለተበረዘ የእኛን ተቀበው ነበር የምንላቸው። ግን original ኡ exist አያደርግም። አሁን ተበርዞ የብራዚ ብራዚ ነው ያለው። ግን original ኡ ቢኖርማ እኛ ጋር በጣም ደስ አንከራከራቸውም ነበር እኮ። ለምን እንከራከራለን? ክርክራችን ምንድን ነው የሚሆነው? ክርክራችን የሚሆነው የእኛ ወይስ እናንተ ትክክል የሚል ነበር ክርክራችን የሚሆነው። ግን አሁን ክርክራችን ምንድነው? መጽሐፉ ራሱ exist አያደረግም። ነቢያት ካለፉ በኋላ የተከበው እነ ኢየሱስ ካለፉ በኋላ እነ ሙሴ ካለፉ በኋላ ያሉ ሰዎች መጽሐፉን ድርዝርዝርዝ አድርገው አምላክን ሰድበው ነቢያትን አንቋሸው መጽሐፋቸውን ለውጧል የምንለው። ግልጽ ነው ዚያድ።
ስለዚህ እኛ ጋም አይገኝም ማለት ነው። እነዛ መጽሐፎች አይገኙም ማለት ነው እኛ ጋም።
ተበርዘዋል። ያ ተበርዘዋል። ጭራሽ original የሚባል መጽሐፍ የለም። Original አምላካችን የተጠበቀ መጨረሻ መጽሐፍ ቁርአን ብቻ ነው። ከቁርአን በፊት የነበሩ መጽሐፍ ህዝቦቹ በርዘዋቸዋል። ማስረጃ ክፍል ልስጥህ፣ ቆይ አንዴ ከነቢያችን ልስጥህ፣ እንዲሁም ሲቀጥል ደግሞ ከሰሃቦችም ልስጥህ። ተመልከት።
I think ከቁርአን ጀምረና ምሳሌ ቁርአን ሱረቱል በቀራ ቁጥር 79 ላይ፣ ቁጥሩን ልንገር፣ አላነበውም ሰዓት ለመቆጠብ፣ በእጆቻቸው እንደሚጽፉ ይናገራል። ሱረቱ አሊ ኢምራን ቁጥር 71 እንደዚህ ይላል፣ የመጽሐፉ ሰዎቹ እውነትን ለምን ውሸት ለምን ትቀላቅላላችሁ? እውነቱ እናንተ የምታውቁ ስትሆኑ ለምን ትደብቃላችኋል? ስለዚህ ምን ሲያደርጉ ነበር ከተባለ የመጽሐፉ ሰዎች አይሁዳዎችና ክርስቲያኖች መጽሐፋቸውን ሲቀላቅሉ ነበር። እውነቱን የእውነት የአምላክን ቃል በውሸት ሲቀላቅሉ ነበር። ስለዚህ አሁን ያለው የተቀላቀለው መጽሐፍ ነው እንጂ ያለው እውነተኛ መጽሐፍ የለም ማለት ነው። ይሄን ደግሞ ልጨምርልህ። እብን አባስ የተናገረው አንድ ተፍሲር አለ። እንደዚህ ይላል፣ أن الملوك بعد عيسى ከኢየሱስ በኋላ ያሉ ነገስታት አለ بدلوا التوراة والإنجيل ኦሪትንና ወንጌልን በረዟል። ስለዚህ ከነቢያት በኋላ የነበሩ ሰዎች መጽሐፋቸውን በርዘውታል። እሺ ግልጽ ነው።
ግን አምሮ እነዚህ መጽሐፍቶች የአላህ ቃላት ናቸው አይደለ? መጀመሪያ ላይ ሲወርዱ
የአላህ ቃል ናቸው። አዎ።
እኮ። ስለዚህ በነቢያቶች ላይ የወረዱት ቁርአን መጽሐፍቶች እንዴት ነው እንደ ቁርአን አሁን ያለው ቁርአን እንደሱ አላህ ራሱ ቃል አልገባላቸውም ሊጠብቃቸው ማለት ነው።
ጥሩ ጥያቄ። እንደዛ ለማለት ከተባለ መጀመሪያ መጽሐፎቹ ጊዜያዊ መጽሐፍ ነበሩ። ስንጀምር መጽሐፉ ጊዜያዊ ነበር። ሁለተኛ ደግሞ መጽሐፉ ለሆነ ማህበረሰብ ነበር የተሰጠው። ሲቀጥል አምላክ እንደምናውቀው ሰዎች ይፈትናል አይደለ? ዚያድ ሰዎች ይፈትናል አይደለ? ይፈትናቸዋል። ምሳሌ ሙስሊሞችን ስገዱ ፈትኗል፣ ያልሰገደ ካለ ይቀጣል። ፈትኗል አይደለ? እንደዚሁም ደግሞ እነዛን ህዝቦች መጽሐፋቸውን እንዲጠብቁ ፈተናቸው። መጽሐፋችሁን እንዳትበርዙ፣ መጽሐፋችሁን ጠብቁ፣ አምላክ እናንተ ላይ ያወረደውን መጽሐፍ ጠብቁ አላቸው። ግን እነሱ ምን አደረጉ? የአምላክን ቃል ጥሰው አምላክ ያዛቸውን ትእዛዝ ጥሰው ምን አደረጉ? መጽሐፋቸውን በረዙ ማለት ነው። ስለዚህ የመጠበቁን ኃላፊነት የተሰጠው ለሊቃውንት ነው።
ኢምሩ ምዕራፍ 6 ምዕራፍ 6 91 አውጣለት ኢምሩ።
Okay።
ምዕራፍ 6 ምዕራፍ 6 91 ትንሽ ዳጎስ ስላድርግለት ያው እንግዲህ ልጨምር።
እሺ፣ ግን ግልጽ ነው አሁን አይ ሀቢ ግን ግልጽ ነው። ዚያድ መጀመሪያ ገብቶሃል ሀሳቢ?
አዎ እየገባኝ ነው። አዎ እየተረዳሁኝ ነው።
በደንብ ላስረዳ አሁን አዳምጠኝ እሺ።
ያልገባ ካለ እዚህ
ኢምሩም ላግዘው ስለደከመው አላህ ሱብሓነሁ ወተዓላ ምን አለ መሰለህ፣ አላህ ትምህርተ ጥቅስ ታውቃለህ አይደለ? የሰዎች ሀሳብ እነሱ የእነሱን ንግግር ወይም ደግሞ እነዛን ሰዎች ቀደምት የነበሩ ሰዎች የተናገሩትን ከላይ ከ91 ቀጥሎ ያለችዋ ትምህርተ ጥቅስ አለች። ከዛ አላወረደም የምትለዋ ትምህርተ ጥቅስ አለች። ይሄ የእነሱን ንግግር ነው። ምን አለ አላህ አለ አላህ በሰው ላይ ምንም አላወረደም ባሉ ጊዜ አላህን ተገቢ ክብሩን አላከበሩትም። እንዲህ በላቸው አለ። አላህ ደግሞ በላቸው የተባለው ማን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ያንን ብርሃንና ለሰዎች መሪ ሆኖ ለሙሳ ያመጣውን መጽሐፍ ክፍልፍሎች የምታደርጉት ስትሆኑ ማን አወረደው? የወደዳችሁትን ትገልጹታላችሁ፣ ብዙንም ትደብቃላችሁ። እናንተም አባቶቻችሁም ያላወቃችሁትን ታስተምራላችኋል። ገባ አይደለ? ስለዚህ አላህ ሱብሓነሁ ወተዓላ ተውራት የሚል መጽሐፍ ለሙሳ ብቻ እንደሰጠው፣ ነገር ግን በውስጡ አሁን ላይ ያሉት ምን አድርገዋል? ዘፍጥረት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም፣ ዘጸአት፣ ዘፍጥረት እንትን አድርገው ዘዳግም አድርገው በአምስት ክፍልፋዮች ያደረጉት እነሱ ናቸው። አሁን ዋና point መያዝ ያለብህ በእስልምና እምነት አስተምህሮት እነዛን ነቢያቶች ነብይ አድርጎ የላከው አምላክ ነው። ለነዛ ነቢያቶችም ደግሞ መጽሐፍ የሰጣቸው ደግሞ እስኪ እዛው ላይ ኢምሩ 89 ላይ አንብብልኝ። እዛው ላይ እዛው 89። አይዋ ሹፍ እነዛን አዎ እነዛ ነቢያቶች ምን አለ ጥበብ okay እነዚያ መጽሐፍንና ጥበብን ነብይነትንም የሰጠናቸው ናቸው አለ። ስለዚህ አላህ ሱብሓነሁ ወተዓላ ለነዛ ነቢያትን ነብይነትንም መጽሐፍንም ጥበብንም ሰጥቷቸዋል። ስለዚህ የነዛ የነቢያቶች አስተምህሮ የነዛ ነቢያቶች mission አምላክ ዘንድ ዋና original ፋይሉ አለ ማለት ነው። ገብቷል አይደለ? ስለዚህ ሰዎች ዘንድ ቢጠብቁ ባይጠብቁ በእስልምና አስተምህሮት ላይ የሚጎል የሚጨምር ነገር አይደለም። እነዛ መጽሐፍቶችን አላህ ሲነግረን ምን አለ? ከቀደሙት ለቀደሙ ህዝቦች እንትን እውቅና ስጡ ነው። ነብይነቱን ለምሳሌ ሙሳ ነብይ ነው ብለን እናምናለን አይደል? ነብይነቱን አይተን ነው እንዴ? ዳሰን ነው አይደለም። Just እመኑ አለ እናምናለን። ግን ለሱም ደግሞ መጽሐፍ እንደተሰጠው እውቅና ስጡ፣ እኔ ከእኔ ዘንድ መጽሐፍ እንደተሰጣቸው ማለት ለዛ ነው በምዕራፍ 4 163 ላይ አንዴ ግባልኝ ይምሩ ቶሎ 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 ላስረዳውና ይሄ በደንብ ጥርት ላድርግለት ዛሬ ይሄንን የሆዱን እርገጥ እንዲያደርግለት ገብቶሃል አይደል? ለነዛ ነቢያቶች መጽሐፍ እንደተሰጣቸውና እንድናምንባቸው እንጂ እንድንተዳደርባቸው አላህ አላዘዘንም። ለምሳሌ የሰው ልጅ በሙሉ እንዲመራበት የዓለም ሕዝብ በሙሉ እንዲመራበት የተደረገው ቁርአን ብቻ ነው። ለምሳሌ ኢየሱስ ለእስራኤል ነው መልእክተኝነቱ፣ ለእኔ ለኢትዮጵያዊው ሕጉ አይሰራም። ገባህ አይደል? ስለዚህ ለነ ሙሳም የተሰጡ፣ ለነ እስማኤልም፣ ለነ ያዕቆብም፣ ለነ አልያስም፣ ለሌሎቹም ነቢያቶች ማለት ነው። ገብተዋል። ለምሳሌ ለአብርሃም ሱፈ ኢብራሂም ስለሚባል፣ የነ ኑህ እና ሌሎችም ነቢያቶች ይምሩ አውጣለት 463 ላይ 163። እና እነዛ መጽሐፍቶች ሁሉ ከአምላክ አላህ ዘንድ revelation ሆነው ወይም ደግሞ በመጽሐፍ እንደተሰጣቸው እንጂ እነዛ መጽሐፍቶች አለመኖራቸው፣ እነዛ ነቢያቶች በህይወት አለመኖራቸው፣ እነዛ ነቢያቶች ግልጽ ነው ዋና አስተምህሮታቸውን አስተምረው አልፈዋል እንጂ የነዛ መጽሐፍቶች አለመኖር የነዛ ነቢያቶች አሁን በህይወት መኖርም አለመኖርም እንዳላጎደለ ሁሉ የነዛ ነቢያቶች መጽሐፍና አስተምህሮት አምላክ አላህ ዘንድ original ማንነቱ እስካለ ድረስ፣ በአምላክ ቁጥጥር ውስጥ እስከሆነ ድረስ በእስልምና አስተምህሮት ላይ የሚጎል የሚጨምር ነገር አለ። እነዛ መጽሐፍቶች አሁን ላይ ቢኖሩ በእስልምና አስተምህሮት ላይ የሚጎል ማነው የሚጨምሩት ነገር የለም። እነዛ መጽሐፍቶች አለመኖራቸውም ደግሞ የሚያጎል ነገር አይደለም። ለምን ሲባል አምላክ ነዋ የሚቆጣጠራቸው፣ አምላክ ነዋ እያንዳንዱን ነገር በእሱ እውቀት ውስጥ ነው ያለው። አየህ፣ አሁን ላንብብልህ በምዕራፍ 4 163 ላይ ይኸው ምን አለ? እኛ ወደ ኑህና፣ ኑህ ማለት ከአብርሃም በፊት የነበረ ነብይ ነው። ገብቶሃል አይደል? እኛ ወደ ኑህና ከእርሱ በኋላ ወደ ነበሩት ነቢያት እንዳወረድን ወደ አንተም አወረድን አለ። ወደ ኢብራሂምም ወደ እስማኤልም፣ አሁን ኢብራሂም፣ እስማኤል፣ ኢስሐቅ፣ ወደ ያዕቆብም ወደ ነገዶቹም አለ። በመጽሐፍ እንደተሰጣቸው እየነገረን ነው። ወደ ያዕቆብም ወደ ነገዶቹም አለ፣ ወደ ኢሳም ወደ አዩብም ወደ ዩኑስም ወደ ሐሩን እና ወደ ሱለይማንም አወረድን አለና ለዳውድም ዘቡርን ሰጠነው ብሎ ለዳውድ የተሰጠው መጽሐፍ ዘቡርም እንደሚባል ነገረን። ግልጽ ነው። ስለዚህ ይሄንን ነገር ነው ማወቅ ያለብህ በእስልምና አስተምህሮት። ግልጽ ነው። በእስልምና አስተምህሮት እነዛ መጽሐፍቶችን እንድናምንባቸው፣ በመጽሐፍ እመኑ በነቢያት እመኑ ብሎ እንድናምንበት እንጂ እንድንተዳደርባቸው አይደለም። በቁርአን ብቻ ነው እንድንተዳደርበት የታዘዘ። ለዛ ነው በ690 ላይ ያሳየው ይምሩ ለመጨረሻ ጊዜ።
አይ ሰዓቱ ሄደ።
690፣ 690 አንዴ ልጨርስለት አንዴ እንዴ።
አይ በጣም ረዘመ ብዬ ነው ሀይቢ፣ ግን 690 የመጨረሻ ችግር የለውም። እሺ።
እኮ ይርገጥለት እንጂ አንዳንድ ጊዜ ከቆየንማ ሹባሃ ነገር ካለ በደንብ አጥርተን ነው መሄድ ያለብህ። 690 ምን አለ መሰለህ? እነዚህ ነቢያት እነዚያ አላህ የመራቸው ናቸው አለ። እነማን? ነቢያቶቹን። በመንገዳቸውም ተከተል፣ በእርሱ በቁርአን ላይ ምንም ዋጋ አልጠይቃቸውም። እርሱ አለ ምን ቁርአን ለዓለማት ግሳጼ እንጂ ሌላ አይደለም በላቸው አለ። ግልጽ ነው። ስለዚህ እንደዚህ ረገጥ እንዲያደርግልን አንዳንድ ጊዜ ለሰው ጥያቄ ሲመለስለት እንትን መንጋት ሆኖ እሺ፣ ከስር ያላችሁ ሰው ጥያቄ ሲመለስለት በቃ ምንድን ነው ምናምን ምናምን ነገር አትበሉ። ሰው በቃ ጥያቄ ከተፈጠረበት ይመለስለት። አንዳንድ ጊዜ ወንድማችን ነው አይደለ?
አይ አሁንም እያወራህ ያለው ሰዓት እየወሰደብኝ ስለሆነ አይ በጣም ይቅርታ ላቋርጥ ፈልጌ አይደለም ሀቢቢ፣ ግን ያው ረዘም ሲል አሁን ሰዓቱ ያጭር መልስ ስለሆነ አንተ ሰፋ ስታደርገው ሰዓቱ እየሰፋ ስላልሆነ ነው ሀቢቢ ያቋረጥኩ እንጂ በጣም መታየት
ሰዓቱ ሳይሆን ወንድማችን ነው ውስጡ ላይ ጥያቄ ስለተፈጠረበት ማጽዳት ስላለብን ከኛ
አሰፋው ብዬ ነው። አይ ርዕሱን ሰፋ አድርገው ብዬ anyway ጀዛከላ። ዚያድ ግልጽ ነው። ዚያድ አለ ወገናችን ወንድም ያለ እሺ፣ እናመሰግናለን። ስለዚህ ባጭሩ ሀሳብ ሲሰበሰብ ምንድን ነው አለ? ግልጽ ነው።
አለው። ይቅርታ mute ላይ ነበርኩኝ።
እሺ፣ ግልጽ ነው።
ገብቶሃል?
ሲጀመር መጽሐፍቶች ነበሩ አልነበሩም? ይሄ ነው ጥያቄ የነበረውና ተመልሶልኛል። በል።
እሺ፣ ጀዛከላ።
Thank you።
ከተመለሰልህ ሌላ ጥያቄ አለ?
በጣም አመሰግናለሁ።
ችግር የለም። Follow አድርገኝና
አመሰግናችኋለሁ ሁላችሁም።
ከፈለክ ሌላም ቤት አሁን መቀጠል እንችላለን። ሂባ ጋር ተው፣ follow back ላድርግህ። መልሰህ follow ስላደረክኝ follow መልሼልሃለሁ።
ጀዛኩሙላህ ወንድሞች እህቶች። ያው አሁን የተነሳ ሲደረግ ምንድን ነው አምላካችን አላህ ሱብሓነሁ ወተዓላ የተለያዩ መጽሐፍትን ቢያወርድም የመጨረሻ መጽሐፍ ግን ቁርአን ነው።
እሺ።
ሙስሊሞች የሚተዳደረው በቁርአን ነው። ግን አምላካችን የሚላል ወኩልን ጀዐልና ሚንኩም شرعة ومنهاجا ለሁላችሁም ህግና መመሪያ ሰጠናችሁ ስላለ ቁርአን የኛ መመሪያ፣ ያለፉት መጽሐፍ ግን የህዝቦች መመሪያ ነበረ። አሁን ግን የመጣ መጨረሻ መመሪያ አምላካችን ቃል ቁርአን ነው ማለት ነው። جزاكم الله خير الجزاء وأحسن إليكم። እስካሁን ፕሮግራም ውስጥ ተከታተሉ የነበራችሁ እህቶች ወንድሞች ከልብ እናመሰግናለን። سبحانك اللهم وبحمدك نشهد أن لا إله إلا أنت نستغفرك ونتوب إليك። السلام عليكم።